የኢኖቬሽንና ቴክኖሎጂ ሚኒስቴር በሀገራችን የሳይንስና ቴክኖሎጂ ውጤቶች እንዲሰፉ በርካታ ስራዎችን እየሰራ ይገኛል። የአብሮነት አጋራችን ነው። ከልብ አድርገን እናመሰግናለን።
የምን ርክብ ነው? ምንድን ነው የሚያተራምሳችሁ?
ጸብ፣ ንትርክ፣ ጭቅጭቅ፣ የጤና መታወክ ሳይታከልበት የመንግስት ተቋማትን አገልግሎት በቀላሉ ለማግኘት
ዛሬ እኮ አገልግሎታችን በ e-services ዘምኗል። በየቦታው መሮጥ መጋጨት ምናምን አያስፈልግም።
የ www.eservices.gov.et አገልግሎቶችን በሚመቸው የኢንተርኔት browser፣ በሞባይሎ፣ በታብሌቶ፣ በላፕቶፖ፣ በኮምፒውተሮ በመጠቀም በዲጂታል ቴክኖሎጂ ከዘመን ጋር ይዘምኑ።
ሰርቪስ ባሉበት ስፍራ ሆነው የ e-services ተጠቃሚ በመሆኑ እናመሰግናለን።
የኢኖቬሽንና ቴክኖሎጂ ሚኒስቴር።
ጸደይ ባንክ በመላው ሀገራችን ቅርንጫፎቹን እያሰፋ ለደንበኞቹ የብድር አገልግሎት በመስጠት ብዙዎች ሕይወታቸውን እንዲቀይሩ እያደረገ ያለ ባንክ ነው። ጸደይ ባንክ የአብሮነት አጋራችን ስለሆነ ከልብ አድርገን እናመሰግናለን።
እነዚህ ጣሳዎች የቲማቲም ድልህ ይዘዋል። የቲማቲም ድልህ ምግብ ያጣፍጣል፣ ገንዘብም ኑሮን ያቀላል፣ ያደላድላል። ይሄኛውን ከፍቶ ለመጠቀም እንዲህ ያታግላል። ይሄኛው ግን እንዲህ ክፍት ጭምር። ትንሽ የሚመስሉ ነገሮች ህይወትን ያቀላሉ። ህይወት በምርጫ የተሞላ፣ የሚቀለውን፣ የሚመቸውን፣ ጊዜ የሚቆጥበውን መምረጥ ዘመናዊነት ነው። ፈጣን፣ ቀላል፣ ምቹና አስተማማኝ። በማንኛውም ሰዓት ባሉበት ቦታ ሆነው ሂሳቦን ማስተዳደር የሚያስችሉ አገልግሎቶች ከጸደይ ባንክ። ከዚህ በተጨማሪ በ USSD የ mobile banking አገልግሎት *616# በመጠቀም በማንኛውም ስልክ ሁሉንም አገልግሎቶች ማግኘት ይችላሉ። ጸደይ ባንክ የሁሉም ባንክ።
ሁላችንም በሰላም፣ በፍቅር፣ በአብሮነት የምንኖርባት ውብ ከተማ እንድትሆን በርካታ ስራዎችን እየሰራ የሚገኘው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የአብሮነት አጋራችን ነው። ከልብ አድርገን እናመሰግናለን። ምናልባት በሀገራችን የቴክኖሎጂዎች እየተስፋፉ ከመጡ ወደዚህ የትውልድ ኪሳራ ወይም የአመለካከት ግሽበት ገጥሞናል የሚሉ አንዳንድ አካላቶች አሉ። እዚህ ላይ እርስዎ ምን ይላሉ?
መጀመሪያ ከአቶ ሰላሚን ጋር ስትጫወቱበት ከነበረው ጥያቄ ዝም ብዬ ብነሳ እሱ እንዳለው አብዛኛዎቹ ነገሮቹን አካቷቸዋል። ግን በራሱ ቴክኖሎጂው platform ኡ አንድን ሰው ከሌላ ማህበረሰብ ጋር ወይም ማህበረሰብ ከማህበረሰብ ጋር የሚያገናኝ platform ችግር አይደለም። ይሄ የአጠቃቀም ችግር ነው። Mechanical የሆነ ነገር ራሱ ቢላዋ ራሱ ሽንኩርት መክተፍ ትተህ ጣትህን ብትከትፍ እኮ በቃ fault ነው ማለት ነው። ስለዚህ ምንድነው ቴክኖሎጂው በአግባቡ መጠቀም ባለብን ሁኔታ መጠቀም ስላልቻልን የመጣ እንጂ ቴክኖሎጂው ራሱ ያመጣው ችግር አይደለም። ግን ነገሮችን ቀላል አድርጓቸዋል። ድሮ ፖስታ ይዘን አንድ ሰው እግረኛ ፖስታ ተሸክሞ ከአንድ ሰፈር ወደ ሌላ ሰፈር ይወስድ ነበር። ከዛ በኋላ የፖስታ ቤቶች ተስፋፉና በፖስታ መላላክ ተጀመረን። በአውሮፕላን፣ በመኪና፣ በምናምን መሄድ ጀመርን። እያለ እያለ ወደ ኢንተርኔት መጣን፣ ወደ ስልክ መጣን። አሁን ደግሞ ዲጂታል ሆነ። እንግዲህ digital information ከየትኛውም corner ላይ ሆነ ወደ ፈለክበት አካባቢ ወደ የትኛውም ማህበረሰብ ማስተላለፍ ትችላለህ። የምታስተላልፈው መልእክት እንግዲህ ሁለት ነገር አለው ማለት ነው። በዚህ በኩል መልእክቱን የሚፈጥረው አለ፣ በዛ በኩል ደግሞ መልእክቱን የሚቀበለው አለ። ስለዚህ በሁለቱም በኩል አሁን ባለው ተጨባጭ ሁኔታ መሰራት ያለበት ነገር አለ። መሰራት ያለበት ነገር አለ። ምንድነው መሰራት ያለበት? Fact checking ያስፈልጋል። ተቀባዩ አቶ ሰላሚውን ሲለው እንደነበረው በጣም ቀላል በጉግል እንኳን check ማድረግ ይቻላል። የተላለፈው መልእክት እውነት ነው ወይ? ትክክለኛ መልእክት ነው ወይ? ይሄ የማየው ምስል፣ ይሄ የማየው ቪዲዮ በትክክልም የሆነ ነው ወይ? ወይስ አንድ ምስል ከሌላ ምስል ጋር ተቀናብሮ የተሰራ ነው? አንድ ቪዲዮ ከሌላ ቦታ happen ያደረገ ቪዲዮ በዚህ አካባቢ የተደረገ አስመስሎ edit ተደርጎ share የተደረገ ቪዲዮ ነው ወይ ብሎ fact checking፣ ይሄ እውነታውን ማጣራት ያስፈልጋል። ስለዚህ ተቀባዩ ጋር ስራ መስራት ይፈልጋል። ምንድነው በዲጂታል በኩል የሚመጡ በፌስቡክም ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በዋትሳፕ፣ በዩቲዩብ ሊሆን ይችላል። የእነዚህ platform ኦች ችግር አይደለም። ችግሩ መልእክቱን የላከው አካል ችግር ነው። መልእክቱ የሚቀበል አካል ደግሞ fact ኡን check ማድረግ አለበት። እውነት ነው ወይ ብሎ ማረጋገጥ አለበት። ይሄ ለምን ዓላማ የተላከ ነው ብሎ መረዳት መቻል አለበት። ቅድም እንደተናገረው ሰዎቹ physically ፈልገህ የወንጀል ሕግ አለን፣ በወንጀል መቅጫ ሕግ ይዘህ አቅርበህ ልትቀጣቸው የምትችላቸው አይደሉም። በሆነ እኛ በማናውቀው አካባቢ በሆነ በዓለም corner ላይ የተቀመጡ የእኛን ባህል፣ የእኛን ቋንቋ፣ የእኛን ሁኔታ የተረዱ ሰዎች ናቸው። ዜግነት ያላቸው ሊሆኑ ይችላሉ፣ ዜግነት የሌላቸው ሊሆኑ ይችላሉ። እነዚህ ሰዎች በራሳቸው ዓላማ ምክንያት እንደዚህ አይነት መልእክቶችን ያስተላልፋሉ። የመጀመሪያው ቅድም እሱ ተናግሮታል። እንደዚህ አፍራሽ የሆኑ መልእክቶች የሚያስተላልፉ ገጾች ብዙ like ና ብዙ እይታ ያገኛሉ። ብዙ like ና ብዙ እይታ በተገኘ ቁጥር ያንን መልእክት ያስተላለፈው አካል ገንዘብ ያገኝበታል። ስለዚህ ገንዘብ ለማግኘት ተብሎ የተደረገ ሊሆን ይችላል። ወይም ደግሞ purposively የኛም መረባበሽ፣ የኛም መጣላት፣ አብሮነታችንን ለመሸርሸር፣ አገራችንን እንደ ሀገር እንዳናስቀጥል የሚፈልግ የፖለቲካ ዓላማ የተሸከመ አካልም ሊሆንም ይችላል። ስለዚህ እነዚህ በዚህ ዓላማ share የሚደረጉ መልእክቶች በሙሉ የሚቀበላቸው territory ያችን ውስጥ ያለ ማህበረሰብ ነው። እኔ ነኝ፣ አንተ ነህ፣ ከፍተን የምናነብ የምናይ ማለት ነው። ያ ማህበረሰብ ይሄ መልእክት ትክክለኛ መልእክት ነው ወይ፣ በአግባቡ የተላለፈ መልእክት ነው ወይ፣ እውነታ ያዘለ ነው ወይ ብሎ ትንሽ ማጤን አለበት።
በተለይም እርስ በርሳችን እንድንጋጭ፣ እንድንለያይ፣ እንድንበታተን የሚያደርጉ መልእክቶች ናቸው በእነዚህ social media ዎች የሚተላለፉት በብዛት።
በብዛት።
ደግሞ share እና like ያላቸው እነሱ ናቸው በብዛት። እና ሰው ምንድን ነው መልካም ነገርን ከማሰራጨት ይልቅ መጥፎ ነገርን በ social media ው ለመዝራት በጥቅም ሕሊናውን የሸጠ ወይም የተገዛ ይመስላል። እና አሁን ለምሳሌ ቲክታክን ብንወስድ ገንዘብ ያመጣል ተብሎ የሚለቀቁትን ነገር ብናይ በጣም የሚያሳፍሩ ነገሮች፣ እኛን የኢትዮጵያን ማንነት ስብዕናችንን የማይመጥኑ ነገሮች ይለቀቃሉ። ምናልባት ከጥቅም ጋር የተያያዘ ነው ማለት እንችላለን። በትክክል ጥቅም ያስገኛሉ እነዚህ social media ዎች?
ጥቅም ያገኙበታል። አንደኛ popularity የራሱ የአንድ ሰው እውቅና መጨመር በራሱ ጥቅም ነው። የሚያገኙት ገንዘብ ሌላ ጥቅም ነው። ማረባበሽ፣ ማጋደል፣ ማለያየት የፈለጉትን ማህበረሰብ ማለያየት ከቻሉ ከተሳካላቸው ጥቅም ነው። ስለዚህ እነሱ objective ብለው ፕላን አድርገው የተነሱበትን ጉዳይ ማሳካት ከቻሉ ተጠቅመዋል ማለት ነው። እነዚህ ሰዎች ዓላማቸው እኛ ማበጣበጥ፣ እኛ ማባላት፣ የእኛን አብሮነት መሸርሸር ከሆነ እኛ እሺ ብለን ራሳችንን ከሸረሸርንላቸው እነሱ ዓላማቸውን አሳክተዋል፣ ጥቅማቸውን አግኝተዋል። ግን የተጎዳነው እኛ ነን። እኛ ተጎድተናል፣ እንደ ማህበረሰብ ተጎድተናል። እንደ ግለሰብም ቤታችን መጥቶ አንኳኩቶም ሊጎዳንም ይችላል። አንድ የሆነ የዓለም corner ላይ ተቀምጦ እኛ እዚህ ያለችን አንድ ኢትዮጵያ፣ እኔ ሁለት ኢትዮጵያ የለችኝም፣ ያለችኝ አንድ ኢትዮጵያ ነች። ነገ ለልጄ ከአባቴ ነው የተረከብኳት፣ ነገ ለልጄ ሰጥቻት የሚሄድ ልጄ ሊኖርባት የሚችል በምድር ላይ ያለችኝ አንድ ኢትዮጵያ ነች። ይቺን ኢትዮጵያ እንዳትኖር ካደረገብኝ፣ እኔን ልጄን ገደለብኝ፣ ህልውናዬን አጠፋብኝ። ቀጥሎ ማህበረሰቤ፣ ጎረቤቶቼን፣ ቤተሰቦቼን በሙሉ እንደ ሀገር ማፈረሰኝ ማለት ነው። ስለዚህ ይህን ነገር በደንብ አድርጎ አጢኖ፣ አገናዝቦ፣ አመዛዝኖ በ social media network ላይ የሚለቀቁ መረጃዎችን በማንበብ ብቻ፣ እዛ የሚለቀቁ ቪዲዮዎችን በማየት ብቻ፣ እዛ የሚለቀቁ ምስሎችን በማየት ብቻ በደም ፍላት ተነስቶ አካባቢ ሊያበላሽ የሚችል፣ የማህበረሰብ እሴታችን ሊሸረሽር የሚችል፣ አንድነታችን ሊጎዳ የሚችል እንቅስቃሴ ድርጊት የሚያደርጉ ሰዎች ቆም ብለው እንዲያስቡ ማሳሰብ እወዳለሁ። ሌላው ደግሞ ቴክኖሎጂ ስለመጣ ማህበረሰባችን፣ ልጆቻችን ተጎድተዋል የሚሉ እሳቤ ያላቸው ሰዎች ጎጂ ቴክኖሎጂዎች ሲጀምር ወደ ሀገራችን አይመጡም። ለምን ብለህ ብትጠይቀኝ የኛው ሴክተር ተቋም የሆነ የቴክኖሎጂ ባለስልጣን የሚባል ሀገር ሊጎዱ የሚችሉ ቴክኖሎጂዎች ወደ ሀገር እንዳይገቡ የሚቆጣጠር፣ ሳንሱር የሚያደርግ አለ የቴክኖሎጂ ባለስልጣን። ስለዚህ ቴክኖሎጂ በራሱ ጎጂ ሊሆን ይችላል። የኮሚኒኬሽን ቴክኖሎጂ ላይ እያወራን ስለሆነ እንጂ በተለያየ መልኩ ቴክኖሎጂዎች አሉ። ለምሳሌ በኒውክሌር ቴክኖሎጂ ብንወስድ ሰው የታመመ ሰው፣ የካንሰር ህመም ያለበት ሰው በጨረር ሕክምና ይታከማል። ቴክኖሎጂ ነው። ያ የጨረር ሕክምና ሰውየው ከሚያደርስበት ጉዳት አንጻር እና ከሚሰጠው ጥቅም አንጻር ተመዛዝኖ የሚያገኘው ጥቅም፣ ካንሰሩን ለመግደል የሚያገኘው ጥቅም የተሻለ ሆኖ ስለተገኘ ነው ለጨረሩ እንዲጋለጥ የሚደረገው። ለጤነኛ ሰው ያን ጨረር ማጋለጥ ጎጂ ነው፣ አካባቢን ይበክላል። በዚህ ምክንያት ይህ የጨረር ቴክኖሎጂ ዝም ብሎ እንደፈለገ አሁን social platform ላይ እንደምንፈልገው እዚህም ቤት እዛም ቤት እዛም ቤት ብትሄድ የምታገኘው አይደለም። ለምን ብትባል ቁጥጥር ይደረግበታል። ስለዚህ እነዚህ አካባቢ ሊጎዱ፣ ማህበረሰብን ሊጎዱ የሚችሉ ቴክኖሎጂዎች ላይ ቁጥጥር የሚያደርግ አካል አለ። የዚሁ መስሪያ ቤት ተጠሪ ተቋም የሆነ ማለት ነው። ቴክኖሎጂ ጎጂ ሆኖ ወደ ሀገራችን አይገባም። ቴክኖሎጂ ጠቃሚ ሲሆን ነው ወደ ሀገራችን የሚመጣው የሚገባው። ጎጂ የሚያደርገው ስንጠቀም ተጠቃሚዎች እኛ ራሳችን ነን ማለት ነው። ስለዚህ ማህበረሰባችን ቴክኖሎጂ ስለመጣ ይበልጥ መገናኘት ቻለ፣ ይበልጥ መነጋገር ቻለ፣ በኮሚኒኬሽን ብንወስድ ይበልጥ ጤነኛ መሆን ቻለ፣ በእርሻ ብትሄድ ይበልጥ አምራች መሆን ቻለ፣ የተሻለ ምርት ማምረት ቻለ። በትምህርት ብትሄድ ድሮ ትምህርት ቤት በእግር ስንት ኪሎ ሜትር ሄደህ የማታገኘውን ትምህርት እዚህ ቤትህ ቁጭ ብለህ ትማራለህ። በ online digital learning ማለት ነው። እቤትህ ቁጭ ብለህ መማር ቻልክ፣ ይበልጥ የተማርክ ሆንክ፣ የበለጠ አዋቂ ሆንክ። ቴክኖሎጂ ያመጣው ትሩፋት ነው ከፍ የሚለው። ጉዳቱ አመጣው የሚባለው ነገር ከአጠቃቀም አንጻር የምናመጣው ችግር ካልሆነ በቀር ቴክኖሎጂ በራሱ ጎጂ ሆኖ በሀገራችን አለ ለማለት እኔ ይህን ሀሳብ አልቀበለውም።
አንዳንድ ሀገሮች የራሳቸውን የቴክኖሎጂ ውጤት ይጠቀማሉ። ለምሳሌ እነ ኢሞ፣ ዋትሳፕ ወዘተ ማንሳት እንችላለን። በእኛ ሀገር ላይ እንዲህ አይነት ቴክኖሎጂ ውጤቶች ተግባራዊ የሚሆኑበት እቅድ አለ በእናንተ በኩል?
እንዳልከው problem ኣችን ላይ የሚሰራ፣ አዳዲስ ሙከራዎች የሚደረጉበት፣ አዳዲስ ነገሮች የሚገለጹበት እና actually ወደ societal እና economic impact የሚቀየሩበት ስነ ምህዳር መፈጠር አለበት ተብሎ እየሰራንበት ያለው አለ። በዚህ ማዕቀፍ ውስጥ ሆነን የራሳችን social media እንዲኖረን፣ ለምሳሌ አንድ የዩኒቨርሲቲ graduate ሀሳብ ያነሳሉ። Team ኡን አደራጅቶ፣ founder ኦች ፈልጎ፣ invest አድርጎ፣ scale አድርገው ወጥተው actually እንደምናያቸው እንደነ WeChat፣ የቻይና WeChat equivalent ኡ ሌላ social platform ነው እና በሀገሪቷ ecosystem ውስጥ እሱ ነው ያለው። ፌስቡክ አይደለም ወይም ትዊተር አይደለም። So የየራስህን ትዊተር፣ የየራስህን ፌስቡክ፣ የየራስህን የ communication platform በራስህ በሚመስልህ እና ለራስህ alien ባልሆነ መልክ መፍጠር ትችላለህ። ቴክኒኩና tool ኡ almost universal ነው። እነዚህን universal የሆኑ ጉዳዮችን access አድርገህ ግን ለመጠቀም ደግሞ እንዳልከው negotiation ኦች ይፈልጋል፣ ኢንቨስትመንቶች ይፈልጋሉ። የሌላን ሀገር knowledge እኛ ሀገር እንዲሰራ ለማድረግ you need to lobby፣ ብዙ ስራ ይጠይቃል። እዛ ecosystem ውስጥ መገኘት ይጠይቃል፣ global ውስጥ። So የተነጠለም አይደለም፣ ስትሰራ መገናኘት አለብህ። Instrument ኦቹ already ያሉትን reinvent አታደርግም። እነሱን እንዴት አድርገህ ነው ደግሞ ካንተ societal norm ጋር ሰው business innovation ኦች፣ አጠቃላይ የባህል innovation ኦች፣ societal innovation ኦች promote እንዲደረጉ ማድረግ ይፈልጋል። ቅድም ያልካቸው ለምሳሌ ጥሩ value ዎችን promote የሚያደርጉና መጥፎ value ዎችን discourage የሚያደርጉ፣ ይሄ kindness ን promote የሚያደርጉ platform ኦች፣ እዚህ ላይ platform ኡ ሰፊ platform ቢፈጠር እንደ ሀገር ብዙ ጥሩ ነገሮች ቢወጡበት ሁኔታ ይፈጠራልና አንዱ የምናደርገው ምንድን ነው፣ ወደ እነዚህ invest የሚደረግበት የ funding mechanism ኦች እንዲፈጠሩ፣ ያ funding mechanism በዚህ promote ሲያደርግ idea ውን እንዲያድግ ትፈቅድለታል። Invest more። በ value system ደረጃ የማትፈልጋቸውን promote የሚያደርጉ ሲሆኑ ደግሞ negotiation ይፈልጋል ማለት ነው። ከሚፈጥረውም ሰው ጋር ከኢንቨስትመንት ሰው ቁጥጥር የሚመጣው በተለያየ mechanism ነው። በህግ ህግ የሚወጣው ላለቀ ጉዳይ ነው። ጥፋትና ጥፋት ያልሆነ ተለይቶ የሚዳኝበት mechanism ነው እንጂ corrective measures ወደኋላ አይሄዱም። ወደኋላ የሚሄዱ instrument ኦች ምንድነው? Awareness አንዱ ነው። ሁለተኛ ኢንቨስትመንቶች ናቸው። በመሀል negotiate የሚያጣውና የሚያገኘው ነገር በእድገቱ እንዲኖሩ ካረከው በዛ ውስጥ norm ኡም ትክክለኛውም norm እየተፈጠረ የሚያድግበት platform ይኖራልና innovation ecosystem promote ከማድረግ perspective aggressively እንዲኬድበት በእይታ ደረጃ እየተፈለገ ያለ ነው። በዚህ ደረጃ ቢዝነሶች ሲፈጠሩ፣ በዚህ ደረጃ trade ላይ even ሸማቾች ስታይ የገበያ politics አለ እንደምታውቀው። So እነዚህ አጠቃላይ ስታያቸው ሸማቾች አካባቢ ለምሳሌ የሸማች ሸማች ያደራጀው ራሱ society ውን challenge ሲያደርግ ታገኘዋለህ። Digital platform ኦች እንደዚህ አይነት problem ኦች ላይ የሚሰሩ፣ transparency የሚፈጥሩ idea ዎች ሲመጡ እነዚህን scale ማድረግ፣ እነዚህ ናቸው chronic problem ኣችን። እና በ chronic በሆኑት problem ኣችን ላይ የጀመርናቸው initiative ኦች አሉ። እንደ Startup City initiative ከአዲስ አበባ መስተዳድር ጋር we've start some negotiation ነው። ዞሮ ዞሮ ግን በ problem ኦቻችን ላይ አዳዲስ ሀሳቦች እንዲመጡ invest እንዲደረግባቸውና scale እያደረጉ የሚወጡበት ከመጣ social platform ኡም አንዱ those idea ነው። So አጠቃላይ innovation ecosystem promote ማድረግ ብዙ ነገር መቀየር እንችላለን የሚል እሳቤ ነው ያለው። ይሄ ነው እየሞከርን ያለ ነው። Specific ቴክኖሎጂ platform ኦች ግን ሙከራዎች አሉ።